ሰላም ጤና ይስጥልኝ። እንዴት ናችሁ ወገኖቼ? በጣም አጣዳፊ የሆነ መረጃ ለማቅረብ ነው። እኔ እንኳን ወደ ስራ እየሄድኩኝ ነው። በድንገት ነው የደረሰኝ። በተለይ በተለይ ሱዳን ያላችሁ ኢትዮጵያውያን ስደተኞች ወገኖቼ በአሁን ሰዓት በጣም መጠንቀቅ አለባችሁ። በጣም በጣም እየተሰራ ያለው ሴራ በጣም የሚገርም ነው። በቀይ መስቀል ስም ማለት ነው። የቀይ መስቀል ወረቀት ውሰዱ ብለዋችሁ ብለው እየመዘገቧችሁ ነው ያለው። ቀጥታ ወደ ኢትዮጵያ ነው deport እያደረጓችሁ ያሉት። የፖለቲካ አቋማችሁ በተለይ ከወያኔ ጋር የማይጣጣም የሆናችሁ ወገኖች በጣም ተጠንቀቁ። በአሁኑ ሰዓት ቀይ መስቀል ወረቀት ይሰጣችኋል ተብሎ እየተመዘገባችሁ እስካሁን የተመዘገባችሁት በጣም ያሳዝናል። እግዚአብሔር ነጻ ያውጣችሁ። ከአሁን በኋላ ያላችሁ ስደተኞች በጣም ተጠንቀቁ። ከጋዳሪፍ እስከ ካርቱም፣ ከካርቱም እስከ አዲስ አበባ በተዘረጋው መረባቸው አማካኝነት ኢትዮጵያውያን ስደተኞችን እየወሰዱ ቃሊቲ እስር ቤት እየጨመሯቸው ነው። በየእስር ቤቱ እያጎሯቸው ነው፣ እየቀጠቀጧቸው፣ እየገረፏቸው ነው፣ እየገደሏቸው ነው። ስለዚህ ሱዳን ያላችሁ ስደተኞች የቀይ መስቀል ወረቀት ተብሎ እየተደረገ ያለው ምዝገባ fake እንደሆነ፣ የውሸት እንደሆነ፣ ወያኔ የማይፈልጉትን እሱን የሚቃወሙትን ሰዎች እየለቀመበት ያለው መንገድ ስለሆነ በጣም እንድትጠነቀቁ ይህንን ለማሳሰብ እወዳለሁ። በጣም አጣዳፊ የሆነ መልእክት ነው፣ መረጃ ነው የደረሰኝ። ስለዚህ ባካችሁን ምንም ምንም ሊያደርጉላችሁ አይደለም። ቀይ መስቀል ተብሎ እየተሰጠ ያለው ወረቀት የውሸት ነው፣ እየተሰጠም አይደለም። አሁንም ተሰብስባችሁ ወገኖች ከቻላችሁ ብትወጡ ጥሩ፣ ካልቻላችሁ ደግሞ አሁንም ሌሎቻችሁ በዚህ አማካኝነት እንዳትመዘገቡ፣ ቀጥታ ወደ ኢትዮጵያ ነው deport እያደረጓችሁ ያሉት። ትንሽ ከወያኔ ጋር ደግሞ የምታንገራግሩና አቋማችሁ የጸና የሆኑ ሰዎች፣ ከነሱ ጋር ችግር ያለባችሁ ሰዎች፣ የፖለቲካ አቋማችሁ ከነሱ ጋር የማይገጥም ሰዎች ደግሞ እየጠቆሙ ነው። ሰዎች አጠገባችሁ ያሉት ሱዳን ውስጥ ያሉ ሰዎች እየጠቆሟችሁ ነው። በጣም ተጠንቀቁ፣ በጣም ተጠንቀቁ። ያለው አማራጭ አንድና አንድ ነው። እሱም በቀይ መስቀል ወረቀት አማካኝነት እንመዝግባቸውና አንድ ላይ ሸክፈን እንውሰዳቸው ብለው እያደረጉት ነው ያሉት። ውስጥ ለውሰዱ ነው። በየማጎሪያ ቤቱ በየማረሚያ ቤቱ እየከተቷቸው ነው ያሉት። ስለዚህ እባካችሁ please ወገኖቼ እዛ ያላችሁ ተጠንቀቁ፣ በጣም ተጠንቀቁ። Urgent መረጃ ስለሆነ አስተላልፍልን ብለውኝ ነው። አሁንም በጣም በጣም እዛ ያችሁ ራሳችሁን ብትጠብቁ ጥሩ ነው። በመጨረሻ ሰዓት የሚያደርገውን አሳጥቶታል። በየቦታ ያሉትን ሁሉ ለመበቀል ማለት ነው። የማያደርገው ነገር የለም፣ የማይቆፍረው ድንጋይ የለም። እዚህም ብዙ ነገሮች እየተደረጉ ነው። በየቦታ ያሉት እየተደናበሩበት ሰዓት ወያኔ ያለውን ጨፍጭፌ ገድዬ አስሬ አቁስዬ ልሙት እያለ ያለበት ሰዓት ስለሆነ እባካችሁ እባካችሁ ወገኖቼ ተጠንቀቁ፣ ተጠንቀቁ። እዚህም ሳይቀር ባንዲራ እያቃጡ ባንዲራ እየቀደዱ የሚያስቸግሩ ወሮበሎች አሉ፣ ወሮበሎች አሉ። በጣም በሚገርም ሁኔታ ወያኔ ማለት ነው ይሄንን ባንዲራ ዛሬ እንዲያቃጥሉ ትእዛዝ ሲሰጣቸው ሌሎችም እየደገሙት ነው። በሚገርም ሁኔታ የእኛን ልብ ያቆሰሉ መስሏቸው ነው። ነገር ግን ማለት ነው ሰው ለማስገደል ሲሆን፣ የራሱን ገበና ለመሸፈን ሲሆን፣ እሱን ከጉድ እንዲያወጡት ሲሆን ያቺ አረንጓዴ ቢጫ ቀይ ባንዲራን ማለት ነው ጦር ግንባር ላይ ሳይቀር ሲያውለበልባት ነበረ። እውነቱን ነው። አንድ ጓደኛዬ ያስታወሰኝን ነገር፣ ባድሜ ላይ የተሰቀለው ባንዲራ ኮከብ ያለበት ነው ወይስ ኮከብ የሌለበት ነው? 150,000 ሰዎች የተፈጁበት ጦርነት ሲካሄድ የተሰቀለችው ባንዲራ የትኛዋ ነች? ወያኔንና ወያኔዎችን ልጠይቃችሁ። እናንተ ግን ስንተኛ ዓመታችሁን የ30 ምናምነኛ ዓመታችሁን የህወሓት በዓል ስታከብሩ ከጦርነቱ በኋላ እዛ ደም አስፈሰሳችሁ፣ አረንጓዴ ቢጫ ቀዩን ብቻ ኮከብ የሌለባት ሰቀሉ። እሱን የኢትዮጵያ ሕዝብ የሚሞተላት፣ የኢትዮጵያ አባቶቻችን ቅድመ አያቶቻችን የሞቱላት ውቧና ውዷ ባንዲራ እሷ ነች። ይህን ስለምታውቁ እሷን ነው የተውለበለበችው ባድሜ ላይ ባልሳሳት ግኝነት አንድ ጓደኛዬ ነው እንደውም remind ያደረገኝ። እና እናንተ ስንተኛ ዓመታችሁን የህወሓት የተወለደበት ይሁን የተረገመበት በዓላችሁን ስታከብሩ ሽሬ ላይ አህያ ላይ አንጥፋችሁታል። ታማኝ እድሜን ያርዝመው እግዚአብሔር ይስጥ። ታማኝ ጉዳችሁን ገበናችሁን አውጥቶ አሰጣላችሁ። አህያ ላይ አንጥፋችሁት ነበረ። ጉድ ሲደርስባችሁ አረንጓዴ ቢጫ ቀዩን፣ ሰላም ስትሆኑ ኮከብ ያለበትን ብሔር ብሔረሰብ ቅብርጥስዮ ምናምን ትላላችሁ። በነገራችን ላይ የብሔር ብሔረሰብ መብት እናንተ ናችሁ ያስከበራችሁ። የብሔረሰብ ምክር ቤት የሚባል ነገር በደርግ ሰዓት እንደነበረ አታውቁም። ጥናትና ምርምር የሚያደርግ ትልቅ ተቋም እንደነበረ አታውቁም። ሁሉ ነገራችሁ copy paste፣ አንድም ነገር የራሳችሁ ፕሮጀክት ይዛችሁ እንኳን ፕሮጀክት ይዛችሁ አልመጣችሁም፣ አልፈጠራችሁም። ሁሉም ነገር ከኃይለ ሥላሴ፣ ሁሉም ነገር ከደርግ የተወረሰ ነው። የኛ የምትሉት ነገር የለም። Because ምንም አይነት የፈጠራ ሰዎች ስላልሆናችሁ ማለት ነው። ለዚህ የታደለ አይምሮ ስለሌላችሁ አረንጓዴ ቢጫ ቀዩን ስትፈልጉ ሰው ለማስገደል ስትሉ፣ ከጉድ ለመውጣት ስትሉ እሷን ታውለበለ ሲደላችሁ ስትጠግቡ ከበሮ ስትደልቁ አህያ ላይ ታነጥፋላችሁ። ስትፈልጉ ሲመቻችላችሁ ደግሞ በየከተማው በየአውሮፓው በየምኑ በሌላም ሀገር ጭምር ያጠላችሁ ቪዲዮ ትለቃላችሁ። እናንተ የብሔረሰብ መብት አስከብራችኋል። የመጻፍ መብት የተከበረለት ብሔረሰብ የቱ ነው? የመናገር መብት የተከበረለት ብሔረሰብ የቱ ነው? የመንቀሳቀስ ሌላ ክልል እንደፈለገ ሰርቶ በክልሉ ሰርቶ ሀብታም የመሆን፣ የመለወጥ፣ የመማር፣ ስራ የመያዝ እድል የተፈጠረለት ማን ነው? በገዛ መሬቱ ላይ እንደፈለገው አርሶ እንደፈለገ እንዲሸጥ የተፈቀደለት አርሶ አደር ብሔር ብሔረሰብ ማን ነው? የየትኛው ብሔር ብሔረሰብ አርሶ አደር ነው? የየትኛው ብሔር ብሔረሰብ ነጋዴ ነው? በትክክል በታክስ ሳይሰቃይ፣ በግብሩ፣ በቀረጡ፣ በሙስናው ሳይሰቃይ እየኖረ ያለው ማን ነው? ማን ነው በራሱ መሬት ላይ አዛዥና ፈላጭ ሆኖ የሚኖረው? ይሄ ነጻነት የተጎናጸፈለት ብሔር ብሔረሰብ ነው? የትኛው ነው? የኛ የምትሉትም እንኳን ያን ያህል እድሉ አልደረሰው። ይሄ አያዛልቃችሁም። በመጨረሻ ሰዓት እየተንከራተተ፣ እየበሰበሰ፣ እየወደቀ የሚይዝ የሚጨብጠውን ካጣ ጠላት ጋር የምትሞዳሞዱ ሁሉ እጃችሁን ብታነሱ አይናችሁን ብትከድኑ ይሻላችኋል። ኮንሰርት ለማዘጋጀት ሽርጉድ የምትሉ እነ አስቴር አወቀ፣ እነ ማዲንጎ ተብዬዎች አሁን ቋቅ ልትሉን ነው። ማዲንጎ ንስሐ የገባ መስሎን ነበረ። ድጋሚ የምትሳሳት እኮ ለዘላለም ማለት ነው፣ ለዘላለም ከኢትዮጵያ ሕዝብ ልብ ውስጥ እንደምትወጣ አትጠራጠር። ዘላቂ ሕዝብ እንጂ ዘላቂ መንግስት የለም። የሚያዋጣ የሚያዛልቃችሁ ቋሚ ህዝብ ነው። ቋሚ መንግስት የለም። የሚያዛልቃችሁ መንግስት የለም። ለዘላለም የሚቆም ዋስትና የሚሰጣችሁ መንግስት የለም። የምትሞዳሞዱ የሰራዊት አባላት የምትሆኑም ዛሬም አፈሙዛችሁን ህዝብ ላይ ከመደቀን ወደኋላ ከማለት ያልተመለሳችሁ የሰራዊት አባላት፣ እበላባይ ካድሬዎች፣ በተለይ የብአዴን ካድሬዎች ብትጠነቀቁ ይሻላል። ወገኖቻችንን አትፍጇቸው፣ አትፍጇቸው። ፍኖተ ሰላም ላይ በተደረገው መልኩ ተኩሰ የገደልከው አንተ አረመኔ የእጅህን ታገኛለህ። ከማን ጋር ነው የምትኖሩ? ከህዝብ ጋር እኮ ነው የምትኖሩት። ከመንግስት ጋር ይሄ እኮ በሰብሰ አብቃለት በቃ። ከበሰበሰ መንግስት ጋር አፈሙዝ አዙረ የገዛ ወንድም ላይ ስትተኩስ አታፍርም? Wake up everybody። ሰራዊት እኮ እየሸሸ ከህዝብ ጋር እየተቀላቀለ ነው። ከነጻነት ታጋዮች ጋር እየተቀላቀለ ነው። ከተማ ላይ ቁጭ ብለህ እየተሞዳሞድክ ከወያኔ ጋር ምን እንደ የትኛውን ኒሻን የስንተኛ ደረጃ ኒሻን እንዲሸልም ፈልገህ ነው አፈሙዝ አዙረ ወገን ላይ የምትተኩሰው? ኮሎኔል ደመቀን ይኸው 22 መኪና አውቶቡስ መኪና 22 አውቶቡስ ሰራዊት ጭነው ከአዲስ አበባ ልከዋል። ሄሊኮፕተር መጥተው ኮማንዶቹ ማስለቀቅ አቅቷቸዋል። በዚህም የተነሳ ምክትል ኢንስፔክተሩ ከስራ እስከ መባረር ድረስ ደርሷል። ወንድ እናመሰግናለን፣ በጣም እንኮራባሃለን። ሌሎችም ማረሚያ ቤቱን ወህኒ ቤቱን እየጠበቃችሁ ያላችሁ እባካችሁ እዛ ያላችሁ እንደ አሸን የፈላችሁ ታራሚዎችም ጭምር አትግቡ፣ ወደ ውስጥ አትግቡ። አሁንም አቋማችሁ ጥሩ ነው። ይሄንን ኮሎኔል ወሰዱ ማለት ምልክታችንን ወሰዱ ማለት ነው። ማማችንን ወሰዱት ማለት ነው። አርማችንን ወሰዱት ማለት ነው። Please የጎንደር ህዝብ በፍጹም ለድርድር የማይቀርብ ነገር ነው። ወያኔ 1 ሚሊዮን ሰው ከሚሰጠው አንድ ኮሎኔል ቢሰጠው፣ ቢማርክ፣ ቢያስር፣ የእኛን መንፈስ ቢደረምሰው፣ ቢመታው ነው የሚሻለው። እሱ icon ኣችን ነው፣ ምልክታችን ነው፣ ሰንደቃችን ነው። እነሱ የሚያቃጥሉት ሰንደቅ ወደ ላይ ከፍ አድርጎ ያቆመ ማንነቱን ያስመሰከረ የጀግና ዘር ጀግና ነው። እሱም ማስረከብ የለብንም። ስለዚህ አርቲስቶች ባካቸው የሽር ጉድ የምትሏትን ኮንሰርት ምናምን ነገር የወያኔ ሞራል ለመጠበቅ ማድረግ የእኛ መንፈስ ለመምታት ካልሆነ በስተቀረ ለኪሳችሁ በቂ ገንዘብ አላችሁ፣ ኑሯችሁ የተደላደለ ነው። ምንድን ነው እንደ አሻንጉሊት መጫወቻ የምትሆኑት? ሲጠሩት አቤት ሲልኩት ወዴት ለምን ትሆናላችሁ? ሁል ጊዜ ትንሽ ከህሊናችሁ ጋር ስብሰጡ እንጂ ይመክራችኋል እኮ፣ ይመሰክርላችኋል ህሊናችሁ። እምዬ ኢትዮጵያ ምን እየሆነች ነው? ህዝብ ምን እየሆነ ነው? ብሔር ብሔረሰብ ምን እየሆነ ነው? ወገን ምን እየሆነ ነው? ንግድ ማህበረሰቡ ምን እየሆነ ነው? አርሶ አደሩ ምን እየሆነ ነው? ወታደሩ ምን እየሆነ ነው? የተመቸው ዜጋ አለ? ይህንን እውነታ ሽራችሁ ከመንግስት ከአረመኔው፣ ከአራጁ፣ ከነፍሰ ገዳዩ፣ ከነፍሰ በላው፣ በዓለም አደባባይ ላይ ሚስጥሩ ጋር ከወጣው ከዛለት ከርኩሱ ወያኔ ጋር እየተሞዳሞዳችሁ የምትወግኑ አርቲስቶች be careful, be careful። በነዋይ የደረሰውን በእናንተ ላይ የእጥፍ እጥፍ እናደርገዋለን። በሰለሞን ተካልኝ ላይ የደረሰውን በእናንተ ላይ የእጥፍ እጥፍ እናደርገዋለን። እነሱ ላይመለሱ ቀብረናቸዋል። መቼም የፈለገ ነገር ንስሐ ቢገቡም ይቅር የምንላቸው አይመስለኝም። መቼም እግዚአብሔር ይቅር ሊላቸው ይችላል። ምክንያቱም በምንፈልጋቸው ሰዓት፣ በወሳኝ ሰዓት ላይ አንጀታችንን እያቃጠሉ ከበሮ ሲደልቁ የነበሩ፣ በደም ላይ በሞት ላይ ሲጨፍሩ የነበሩ እኩይ ሳዲስቶች ናቸው። እናንተም ይህንን አረመኔ ልትደግሙት ከሆነ ይብላኝላችሁ። ከኢትዮጵያ ሕዝብ ጋር ተጣልቶ የትም የደረሰ የለም። ደሞ ታያላችሁ። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። እምዬ ኢትዮጵያ እንደዚህ የሚሳለቁባት ሁሉ ተንበርክከው ላይ ይወድቃሉ። ይሄ ምስኪን ሕዝብ ላይ ዞረ ታለቅሳለህ። እያንዳንድ ብትጠነቀቁ ይሻላችኋል። ኢትዮጵያ በክብር ለዘላለም ትኑር። እወዳችኋለሁ።